ኢትዮጵያውያን በአገር ጉዳይ በአንድ ላይ የሚወያዩበት መድረክ መፈጠሩ ለአገሪቱ ዘላቂ ሰላም ይዞ እንደሚመጣ በሀገራዊ ምክክር አጀንዳ ስብሰባ ጉባኤ የሚሳተፉ ባለድርሻ አካላት ተናገሩ። ናሆም ዮሐንስ ዝርዝሩን ያቀርበዋል።
አምስተኛ ቀኑን የያዘው የማዕከላዊ ኢትዮጵያ ክልል አጀንዳ የማሰባሰብ ሂደት ያለፉትን 2 ቀናት የክልሉ ባለድርሻ አካላት የክልሉን አጀንዳ ለሀገራዊ ምክክር ኮሚሽን ለማስረከብ አጀንዳ እያሰባሰቡ ይገኛል። በክልላዊ አጀንዳ አሰባሰቡ ሂደት እየተሳተፉ የሚገኙት የክልሉ ባለድርሻ አካላት ለሀዲያ ቴሌቪዥን አጀንዳ የማሰባሰብ ሂደት ለዜጎች ደህንነት ቅድሚያ የሰጠ አሳታፊና ሀሳብን በነጻነት የሚንሸራሸርበት ጉባኤ መሆኑን ተናግረዋል።
ትላንትና ጀምሮ ለሀገር ይጠቅማል፣ ወደፊት በሀገሪቱ ላይ የሚታየውን ችግሮችን በዚህ መንገድ ሊያስተካክል ይችላል የሚባሉ ሰፋፊ አጀንዳዎች ትላንትናም ዛሬም ከመጡ ከማህበረሰብ ክፍሎች እየተሰበሰበ ነው ያለው።
ያው የአጀንዳ ማሰባሰቡ ሂደት ያው አካታች ነው። የሁሉንም ማህበረሰብ ክፍል የተሰበሰቡ አጀንዳዎች አሉ። እነሱን በአንድ ላይ ጨምቀን አንድ ላይ አድርገን አዋ ማለት ያው ብዙ የተለያየ ሀሳብ አይደለም፣ አብዛኛው ተመሳሳይ ሀሳብ ስለሆነ በጋራ አድርገን ወደ ምክክር ኮሚሽኑ ሪፖርት የምናደርግበት ቀን ነው ዛሬ። አጠቃላይ የተሰበሰቡ አጀንዳዎች ያልተነሱ የሚባሉ ደግሞ እንደገና እድል ተወስዶ እየተነሱ ያሉበት ሂደት አለ። አሁን አልተነሳም፣ ሀሳቤ ቀርቷል፣ እኔ ከዚህኛው የመጣሁበት ማህበረሰብ ክፍል እንደ ሀሳብ የሰጠሁት ሀሳቡ አልተነገረልኝም ያሉ ሰዎች አሉ። እነሱ እንደገና እድል ተሰጥቷቸው ሀሳብ በሚሰጡበት ሂደት ላይ ነው ያለ ነው አሁን።
በጣም ቆንጆ ነው። የምክክር ኮሚሽኑ አካታች ነው። ከተለያዩ አካባቢ የመጡ ሰዎች አሉ። ሀሳባቸውን በነጻነት እየገለጹ ወይም ደግሞ የተሻለ ነገር ይመጣል ብዬ ተስፋ አደርጋለሁ። ሁሉም በነጻነት ያለውን የተሰማውን እያወራ ነው እና በእርግጠኛነት የተሻለ ነገር ይመጣል ብዬ ተስፋ አደርጋለሁ።
ተሳታፊዎቹ አክለውም በኢትዮጵያ በተለያዩ አካባቢዎች ባለ የምክክር ልምድና ባህል ግጭቶች በሰላምና በእርቅ ሲፈቱ እንደነበረ በማስታወስ የአሁኑ በሀገር ጉዳይ ሁሉም በአንድ ላይ የሚወያይበት መድረክ መፈጠሩ ለሀገሪቱ ዘላቂ ሰላም ይዞ እንደሚመጣም እምነታቸውን ተናግረዋል። ተሳታፊዎቹ አያይዘውም ለሀገራዊ ጉባኤ የክልሉን አጀንዳ እየለዩና ለዓለም ተምሳሌት የሆነ የሰለጠነ እሳቤ ምክክሩ በሀገሪቱ እንደሚያጎለብት ያላቸውን እምነት ነግረውን ከጦርነት አውድ ወደ ምክክር አውድ መሸጋገር መቻሉ ኢትዮጵያን ወደ ሰላም እንደሚወስዳትም ተናግረዋል።
ከቅርብ ጊዜ ወዲህ የመጣው ሰው በብሔር መከፋፈል፣ በቋንቋ መከፋፈል፣ በዘር መከፋፈል ያ ነገር ግጭቶችን ለመፍታት በጦርነት፣ በውጊያ፣ አገርን በማጥፋት፣ የሰውን ንብረት በማጥፋት ችግሮቹ አይፈቱም። ስለዚህ ዋናው እኔ እንደኔ እምነት ዋና በዚህ መልኩ በሀገራዊ ምክክር ኮሚሽን በሚደረገው ውይይትም ይሁን ሰዎች በጋራ ቁጭ ብለው በሚያወሩት ነገር በውይይት የማይፈታ ነገር አይኖርም፣ የማይስተካከል ነገር አይኖርም። በመከረን ቁጥር፣ በተነጋገረን ቁጥር፣ አቅጣጫ በያዘን ቁጥር ሁሉ ነገር ይስተካከላል። ስለዚህ መሳሪያን ይዘን ከመውጣት ይልቅ ብንማከር፣ ብንነጋገር፣ በጋራ ተሰብስበን ሀሳብ ብንለዋወጥ ሀገር ትቀየራለች፣ ትለወጣለች ብዬ ነው የማስበው።
እኔም የራስን ድርሻ ከዚህ ከተነሳው አንጻር፣ ከሚሰጠው አንጻር መንግስት ይህን ያክል የራሱን ድርሻ ለመወጣት ከታገለ እኛም እንደ ሃይማኖት መሪ ወረድ ብለን ህዝባችንን በማረጋጋት፣ ህዝባችንንም በማነጋገር ብዙ ስራ ስለምንሰራ ከዚህ ትልቅ ነገር ይጠብቃሉ። ከዚህ በኋላ ከዚህ መልስ ትልቅ ለውጥ ይኖራል ብዬ ተስፋ አደርጋለሁ።
የዚህ ውይይት ዋና ዓላማ እንደ ሀገር አለመግባባቶች አሉ። አለመግባባት ደግሞ የመጣው ልዩነቶች ስላሉ ነው። So ልዩነቶችን ደግሞ ለማጥበብ የግድ መመካከርና መገናኘት ስላለብን የተገናኘ ነው። ይሄ ውይይት እንደ ሀገር አልፎም ለዓለምም የሚሆን ተምሳሌት ጭምር ስለሆነ በጣም ችግር ይፈታል የሚል ትልቅ እምነት አለኝ።
እንደሚታወቀው ሀገራችን ላይ በተለያዩ ቦታዎች ላይ ችግሮች አሉ። ችግሮቹ በእርግጠኛነት ይፈታሉ ብዬ ተስፋ አደርጋለሁ። እየተነሱ ያሉት ሀሳቦች፣ እየተነሱ ያሉት ነገሮች ለዛ ፍንጭ የሆነ እየሰጡ ነው። ሰላም፣ ጥሩ ነገር እንደሚኖር ተስፋ አለኝ።
ይሄ ምክክር በጣም ፍሬያማ ይሆናል ብዬ አስባለሁ። ጊዜውም ነው ብዬ አስባለሁ። ለምን እንደ ሀገራችንም በአራቱም አቅጣጫ ላይ አንዳንድ ችግሮቹ ይነሳሉ። ስለዚህ ችግሮቹ ተነስተው ክብር የሆነውን የሰው ሕይወት እየቀጠፉ ነው የሚገኙትና ግን በዚህ መልኩ ማለቅ ይቻላል። በምክክር፣ በውይይት ማለቅ የሚቻሉ ነገሮች እየሰፉ ሲሄዱ ሀገሪቷንም ጭምር እያወኩ ስለሆነ ይሄ አስፈላጊም ነው፣ መፍትሄም እናገኛለን ብለን ተስፋ የምናደርግ ነው። ወሳኝ ነው፣ ለሀገርም የሚጠቅም ነው የሚለውን።
ከነሐሴ 25 ጀምሮ በማዕከላዊ ኢትዮጵያ ክልል በሆሳዕና ከተማ በዋቸሞ ዩኒቨርሲቲ የሀገራዊ ምክክር ኮሚሽን ከተለያዩ የማህበረሰብ ክፍሎች፣ የፖለቲካ ፓርቲዎችና የተለያዩ ተቋማት ተወካዮች፣ መንግስታዊና መንግስታዊ ካልሆኑ ተቋማት ተወካዮችና ተጽዕኖ ፈጣሪ ግለሰቦች ለሀገራዊና ለክልላዊ ጉዳዮች አጀንዳ እያሰባሰበ ሲሆን፣ ነገ ማለትም ነሐሴ 30 2016 ዓ.ም የክልሉን አጀንዳ ለሀገራዊ ምክክር ኮሚሽን በመስጠት ይጠናቀቃል።